ተመልሰናል ተመልካቾቻችን፣ እሁድ ሰበዛችን አሁንም እንደቀጠለ ነው። አሁን ደግሞ የኖር ሰዓታችን ላይ ደርሰናል። እንደ ሁልጊዜውም አዳዲስ የሆኑ ነገሮችን እንግዶቻችንም አዳዲስ ነገር ይዘውልን ይመጣሉ። ዛሬ እንግዳችን የሚሆኑት ደግሞ ዶክተር ዮናስ ላቀው በአማኑኤል ሆስፒታል የአእምሮ ሕክምና ስፔሻሊስት ናቸው። ዛሬ ልናወያቸው እዚህ የጠራናቸው ስለ ትዳር ወይም ደግሞ ከትዳር በፊት ስላሉት የፍቅር ጉዳዮች ልናነሳ እዚህ ተገኝተናል ማለት ነው። ዶክተር እንኳን ደህና መጣ።
እንኳን ደህና ቆየሽ።
ኖር ብለናል። እሺ፣ ያው እንግዲህ ዛሬ ትኩረታችንን የምናደርገው ስለ ፍቅር፣ ስለ ትዳር፣ ስለ ቤተሰብ እያነሳን ቆይታ እናደርጋለን ማለት ነው። እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንዴት ነው አሁን እንግዲህ ወቅቱ ብዙዎች የሚጋቡበት፣ ወደፊት አሁን ታህሳስ ካለቀ በኋላ ብዙ ሰርጎች እየመጡ ነው የሚገኙት። ብዙ ባለትዳሮች ሊዳሩ ነው ማለት ይቻላል እና በፍቅር ውስጥም ያሉ በጓደኝነትም ላይ ያሉ ብዙዎች አሉ። ያንን ከማንሳታችን በፊት ግን እንደው ፍቅር ማለት ምን ማለት ነው ከሚለው ብንጀምር ደስ ይለኛል።
ፍቅር እንግዲህ በጣም ብዙ አይነት ትርጓሜዎች ይኖሩታል። ብዙ አይነት የፍቅር አይነቶችም አሉ። ፈጣሪ እኛን የወደደበት የፍቅር አይነት አለ። ሰዎች በጾታዊ ፍቅር የሚሳሳቡበት የፍቅር አይነት አለ። የወንድማማች አይነት ፍቅር አለ። በጣም አስቸጋሪ ነው። ብዙ ሰዎች ፍቅር የሚለውን ቃል ይጠቀማሉ። በትክክል ግን define እናድርገው ሲባል ትንሽ አስቸጋሪ ይሆናል። ምክንያቱም አንዳንድ ሰዎች ሰምተሽ ከሆነ እኔ አይስክሪም በፍቅር ነው የምወደው ይላሉ፣ ወይም ይሄንን ቡድን በፍቅር ነው የምደግፈው ይላሉ። Confusion ያለበት ነገር ነው። ከዛ በኋላ ደግሞ የፍቅር ግንኙነት ላይ የሚፈጠሩ አለመግባባቶች ደግሞ ጭራሽ አለመግባባቱን ወይም ስለ ፍቅር ያለንን አረዳድ የተዛባ እንዲሆን ያደርጋሉ። ሌላኛው ለምሳሌ አንዳንድ ሰዎች የት ገባሽ፣ የት ወጣሽ ምናምን ይሉና ለምንድን ነው እንደዚህ የምታደርገው ሲል አይ እኔ ለእሷ ፍቅር ስላለኝ ነው ይላሉ። ስለዚህ እንደው አንድ ወጥ የሆነ ፍቺ ለመስጠት ትንሽ ያስቸግራል።
አዎ፣ ሰዎች በብዙ መረዳት ይችላሉ። የሀገር ፍቅር አለ፣ የልጅ ፍቅር አለ እያለን ብዙ ልንዘረዝር ነው። እሺ፣ ለማንኛውም ወደ ስራህ ልምጣና በስራው ብዙ ሰዎች ይገጥሙሃል፣ የብዙ አይነት ቤተሰብ ሀሳብም ጉዳዮችም ትይዛለህና እስቲ ከትዳር በፊት ያለውን ነገር ትንሽ እኔና ወደ ትዳር ከመግባታችን በፊት ያለውን መንደርደሪያ ሀሳብ ንገረን እስኪ። እንዴት ነው በግንኙነት ጊዜ ማለት በጓደኝነት ጊዜ ያለውን ሁኔታዎች ንገረን።
አዎ፣ ለዚህ ጥያቄ ምላሽ የምሰጠው እንግዲህ የዘላቂ ፍቅር ሚስጥር በሚለው መጽሐፍ ላይ ተመስርቼ ነው የሚሆነው። ሰዎች እንዴት ነው ወደ ፍቅር የሚገቡት የሚለውን ሂደቱን ስንመለከት የመጀመሪያው የሚሆነው አንድ ሰው ለምሳሌ ወንድ ከሆነ አንዲት ሴት ከርቀት ደስ ትለዋለች፣ እንደው ቀረብ ብዬ ባወቅኳት ይላል። ሴትም ከሆነች በተመሳሳይ ነው የሚሆነው፣ ወይ አነጋገሩ ወይ ቁመናው ወዘተ። ከዛ በኋላ እንግዲህ የመጀመሪያው ወደ ትውውቅ የሚያደርጉት መንደርደሪያ ቡና መጠጣት ሊሆን ይችላል፣ ምሳ አብሮ መብላት ሊሆን ይችላል ወዘተ። ስለዚህ ቡና ለመጠጣት አብረው ሲቀመጡ መጀመሪያ ላይ ከርቀት በጣም ወዷት የነበረው ልክ አብረው ማውራት ሲጀምሩ ሊጠፋ ይችላል ስሜቱ ማለት ነው። እሷም በተመሳሳይ ልክ እንደዛ ሲሆን ኧረ ይሄ ቡና ቶሎ እንደው ጨርሼ በተገላገልኩ ምሳው ባለቀና ከፍለን በሄድን ልትል ትችላለች። ይሄ እንግዲህ ሳይቀጥል ሲቀር የሚከሰተው ነው። በሌላ ጎኑ ደግሞ ስንመለከተው የበለጠ ስሜቱ ደግሞ ከፍ እያለ እንደው የበለጠ ቀርቤ ባወቅኳት የሚል ስሜት በእሷም በኩል ተመሳሳይ ሊሆን ይችላል። ከዛ በኋላ በሂደት እንግዲህ የፍቅር ስሜት እያደገ ይመጣና ሁለቱም ጋር ተመሳሳይ mutual ሲሆን ስሜቱ የፍቅር ግንኙነት ይጀመራል። ብዙ ጊዜ መጀመሪያ ላይ የሚኖረው ስሜታዊ የሆነ ፍቅር ነው። ስሜታዊ የሆነ ፍቅር እስከ 2 ዓመት ቢዘልቅ ነው እና ሰዎች የስሜታዊ ፍቅር ውስጥ ያሉ ሰዎች ስራ መስራት አይችሉም። በቃ 24 ሰዓት አንድ አሁን መጽሐፉ ላይ ያለው ጥንዶች የተናገረው በቃ ስራ መስራት አልቻልኩም አለ። 24 ሰዓት ስለሷ ነው የማስበው፣ ንግዴ እየቀነሰ እየከሰርኩኝ መሄድ ጀመርኩኝ አለ። እና ሰዎች ስሜታዊ ፍቅር ውስጥ ሲሆኑ እንደዛ ነው የሚሆኑት። እና ጥሩነቱ ያው ቅድም እንዳልነው ከ2 ዓመት አይዘልቅም። ምናልባት የሚስጥር ፍቅር ከሆነ 2 ዓመት ተኩል እንደዚህ ሊዘልቅ ይችላል። ከዛ በኋላ እንግዲህ ከነበሩበት የስሜት ከፍታ ላይ ሰዎች ቀስ ብለው ወደ ገሃዳዊ ዓለም ወደ እውነታው ዓለም ይመለሳሉ። ልክ የስሜት ፍቅር ላይ እንትን ሲሉ ሰዎች የሚወዱት ሰው በቃ ከዓለም አንደኛ ከአፍሪካ ሶስተኛ እንደሚባለው እንደዛ አይነት አድርገው ነው የሚስሉት አጋራቸውን። እና ከዛ በኋላ ወደ እውነታው ሲመጣ አለመግባባቶች ይከሰታሉ። የሰዎችን እውነተኛ ማንነት መረዳት ይመጣል።
ወዘተ ማለት ነው። ያን ጊዜ ፍቅር ዘላቂ እንዲሆን ሰዎች አስበው መስራት አለባቸው ማለት የሚነዳቸው ስሜት አይኖርም ከተወሰነ ጊዜያት በኋላ።
በጣም አሪፍ። እሺ፣ አሁን ስለ ፍቅርና ስለ ጓደኝነት ካነሳን ትንሽ ነው ያወራነው፣ በጣም ብዙ ነው ቢወራና ወደ ትዳር እንለፍ። ትልቅ ተቋም ይመስለኛል እንደኔ ማለት ነው። ትዳር እንዴት ነው የምንገልጸው? አሁን ብዙዎች ወደ ትዳር የሚንደረደሩ ሰዎች ይኖራሉ። ትዳርን በጣም የሚፈሩም ሰዎች፣ የሚፈልጉም ሰዎች፣ eager የሆኑም ሰዎች አሉና እንዴት ይቀበሉ ትዳርን? ባለትዳርም ጭምር ስለሆንክ አዎ ከልምድህም ታካፍለናለህ፣ ባለሙያም እንደመሆነ ብዙ ቤተሰቦችንም ስለምታማክር ማለት ነውና ምን ጠብቀው ይግቡ ትዳርን?
ትዳር ላይ ሰዎች የመጀመሪያው መጠበቅ ያለባቸው ነገር ሁለት ሰዎች አንድ ቤት ውስጥ ሲኖሩ ባልና ሚስት ከተለያየ ቤተሰብ እንደመጡ ማወቅ አለባቸው። ከተለያየ ልምድ እንደመጡ፣ ከተለያየ ቋንቋ፣ ብሔር፣ ሃይማኖት ወዘተ ሊሆን ይችላል። ከዛ ባሻገር ደግሞ ተግባራዊ ነገሮች ላይ ስንመጣ ባልና ሚስት ያደጉበት የገንዘብ አወጣጥ ባህል ይለያያል። ስለ ሴክስ ያላቸው አመለካከት ይለያያል። ስለ ልጅ አስተዳደግ፣ እነዚህን ለማስታረቅ እና ጥሩ የትዳር ህይወት ለመምራት መዘጋጀት መቻል አለባቸው። ቅድም እንግዲህ እንዳነሳሁልሽ ስሜታዊ ፍቅር ላይ ሲሆኑ ሰዎች ምንም ችግር የለም ነው የሚሉት። ለምሳሌ በጣም ትልልቅ የሚባሉ ልዩነቶችንም ስሜታዊ ፍቅር ላይ ያሉ ሰዎች በቃ ምንም ሃይማኖትም ችግር የለውም መለያየት፣ ምንም በቃ ማንኛውንም ነገር ችግር የለም ብለው ያልፋሉ። ይሄ ስሜት እንግዲህ ዘላቂ አይደለም። ሰዎች በእውቀት ላይ እና በፈቃዳቸው ወስነው የሚያደርጉት ነገር ካልሆነ የፍቅር ስሜቱ ይቀዘቅዛል ማለት ነው። ስለዚህ በፊት ጥቃቅን ያሏቸው ልዩነቶች አሁን ጎልተው ሊመጡ ይችላሉ። እሱን ማሰብ መቻል አለባቸው። ያ ማለት ምን ማለት ነው? ለምሳሌ በፊት ኧረ እሱ በጣም ቀልዱ አይጠገብም ምናምን ያለችው እንግዲህ የፍቅር ስሜት ውስጥ ሆና አሁን እንግዲህ የፍቅር ስሜቱ ጥሏት ሲሄድ ምን አይነት ለዛ ቢስ ነው ልትልም ትችላለች። በተመሳሳይ እሱ እንደው አንቺ ሙያ ባትችይም እንደው ምንም ችግር የለውም ብሎ ሊያስብ ይችላል። ግን ከተወሰነ ጊዜ በኋላ እንደው ምን አይነት ቤት ውስጥ ነው እዚህ ቤት ምን አይነት ምግብ ነው የሚሰራው ሊል ይችላል፣ የፍቅር ስሜቱ ሲለቀው። ስለዚህ ያን ጊዜ አስበው ትዳራቸው ላይ ለመስራት ዝግጁ መሆን አለባቸው። ከዛ ባሻገር ደግሞ ልዩነቶችን የተወሰኑ ልዩነቶችን ማቻቻል፣ የተወሰኑ ልዩነቶችን በመቀበል፣ በጭራሽ ግን መደረግ የሌለበት ልክ ሰዎች ፍቅር ውስጥ ሲሆኑ እንግዲህ በቃ በአንድ እርግብ እንብረር አይደል የሚሉት፣ ልክ እንደሱ ሆኖ አይቀጥልም። ልዩነቶች ይመጣሉ። ልዩነቶችን እንዴት ነው የምናስተናግደው ለሚለው እቅድ ሊኖራቸው ይገባል።
ትዳር ውስጥ ወሳኝ ናቸው ብዬ ከማስባቸው ነገሮች መካከል በጣም ብዙ ባለትዳርን ሊያቃርል ብዬ የምችለው ገንዘብ አይደለ፣ economically ያላቸው እንትን፣ ልጆች ሲመጡና ቤተሰብም ጭምር፣ ምክንያቱም ባልና ሚስት ሲጋባ ቤተሰብም ጭምር ስለሚጋባ ማለት ነውና የቤተሰብ ድርሻ እስከምን ድረስ መሆን አለበት ትዳር ላይ ማለት ነው። ይህንንም ብትነግረኝ ደስ
ትክክል ነው። ያነሳሻቸው ነጥቦች ናቸው ብዙ ባለትዳር ላይ አለመግባባት የሚፈጥሩት፣ ሴክስ፣ የልጆች አስተዳደግ፣ ገንዘብ አወጣጥና አማች። ስለዚህ እነዚህ ነገሮች እንዴት ነው ስንል ይለያያል። ለምሳሌ ገንዘብ አወጣጥ የምትወስጂ አንዳንድ ሰዎች ምንም ግድ የላቸውም ለገንዘብ፣ አንዳንድ ሰዎች ደግሞ በጣም የመቆጠብ ዝንባሌ ያላቸው ለነገ ዛሬ ከመዝናናት ይልቅ ለወደፊት የማስቀመጥ። አማችን ብትወስጂ አንዳንድ ቤተሰብ በጣም ከቤተሰባቸው ጋር ከፍተኛ የሆነ ግንኙነት አላቸው። ትዳር ውስጥም ሆነው እሱ ግንኙነት ሊቀጥል ይችላል። አንዳንድ ቤተሰብ ደግሞ እንደው ያን ያህል ጥብቅ ያልሆነ ግንኙነት ሊኖራቸው ይችላል። የልጅ አስተዳደግ ብዙዎቹ በቤተሰቦቻቸው ካዩት እሱን የመድገም ወይም አልፎ አልፎ ደግሞ ተቃራኒውንም የማድረግ፣ ለምሳሌ ቤተሰብ በጣም ይጫናቸው ከሆነ ልጃቸውን ያለምንም እንትን የመልቀቅ አይነት ነገር። ዞሮ ዞሮ ምንድነው ከተለያየ ቤተሰብ እንደመጡ ማወቅ አለባቸው። ልዩነት እንደሚኖር ማወቅ አለባቸው። ልዩነቱን እንዴት እንፍታ የሚለው ላይ ሁለቱም መስራት አለባቸው ማለት ነው። የአማችን ለምሳሌ ስትወስጂ እንዴት ነው የሚደረገው ሲባል ብዙ ሰዎች በራሳቸው ቤተሰብ ያለፉበትን ነገር ትክክል ነው ብሎ ነው የሚያስቡት። የሌላኛውን ሰው አተያይ ለመረዳት ዝግጁ አይደሉም። ልዩነትም ያለ ራሱም አይመስላቸውም። ለምሳሌ አንዳንድ ሰዎች በእነሱ አስተዳደግ ውስጥ ስጦታ መስጠት የሚባል ባህል ላይኖር ይችላል። ስለዚህ እሱ ለምሳሌ ስጦታ ተሰጥቶትም ሰጥቶም ስላላወቀ ብቻ እሷም አያስፈልጋትም ስጦታ ብሎ ሊገምት ይችላል። ለእሷ ደግሞ በተለይ ስጦታ መቀበል ዋነኛ የፍቅር ቋንቋ ከሆነ ስጦታ ማይሰጣት ከሆነ በቃ የፍቅር ለእሷ ፍቅር እንደሌለው ታስባለች ማለት ነው። ስለዚህ እሱ ያደገበት ባህል፣ የነበረበት ልምድ፣ ወዘተ ሳይሆን ዋናው እንግዲህ የፍቅር ግንኙነት፣ ማንኛውም የፍቅር ግንኙነት ላይ ያለው መሰረታዊ ስነ ልቦናዊ ፍላጎት ማፍቀር ሳይሆን መፈቀር ነው። እሱን ሰዎች ማወቅ አለባቸው። ስለዚህ ሰዎች የመፈቀር ስሜት የሚሰማቸው ምን ሲሆን ነው የሚለውን መለየት፣ እሱ ላይ መስራት ያስፈልጋል። ስለዚህ ከዚህ በፊት ስጦታ ሰጥቶ ማያውቅ ከሆነ እንግዲህ እንደ ማንኛውም አዲስ ቋንቋ መለማመድ አለበት ማለት ነው። መጀመሪያ እየተኮላተፈ እንግዲህ ጥሩ ያልሆኑ ስጦታዎች፣ romantic ያልሆኑ፣ ብዙ ሀሳብ የሌላቸው ስጦታዎች ሊሰጥ ይችላል። በሂደት ግን እየሞከረው እየሞከረው ሲሄድ በቃ አቀላጥፎ ይናገራል ማለት ነው።
በጣም ጥሩ። እሺ፣ ሌላኛው ማንሳት የምፈልገው ነገር ደግሞ ብዙ ባለትዳሮች በፊት በጓደኝነት ጊዜ እያሉ በየጊዜው ይገናኛሉ፣ ይገባበዛሉ፣ አብረው ይበላሉ፣ አብረው ፊልም ያያሉ፣ አብረው በቃ ሁሉን ነገር አብረው ያደርጋሉ። ትዳር ውስጥ ሲመጣ በተለይ ደግሞ ልጅ ከመጣ በኋላ እንደዚህ ወጣ ብሎ የመዝናናት፣ አብሮ የማሳለፍ ነገር እንደው በወር አንዴ እንኳን የሚጠፋበት ጊዜ ይመጣና ቤት ውስጥ ብቻ ይሆናል። እንዴት ነው ይህንንስ ምን ማድረግ አለባቸው?
አዎ፣ እንግዲህ መጽሐፉ ላይ አንድ ሚስት ያለችው ነገር እኔ እሱ ባል ሳይሆን ደባል ነው የሚመስለኝ አለች። በቃ አብረው ይኖራሉ፣ ግን ምንም አይነት የመፈቀር ስሜት አይሰማትም። ዋነኛ የፍቅር ቋንቋ እንግዲህ አንቺ እንዳነሳሽው ጥሩ ጊዜ አብሮ ማሳለፍ ነው ለእሷ ትርጉም ያለው። እሱ ደግሞ የመሰለው በቃ ለቤቱ የሚለፋ ሰው ነው፣ ገንዘብ አያወጣም፣ ሌሎች ነገሮች አያደርግም። ግን ቀኑን ሙሉ ስራ ላይ ነው የሚውለው እና ስራ ደሞዙን ሙሉ አምጥቶ ሙሉ ለእሷ ነው የሚያስረክባት። ስለዚህ እሱ ለቤቱ እንግዲህ እየለፋ ነው በሱ አስተሳሰብ። ግን እሱ እየለፋ ያለው በሌላ ቋንቋ ነው፣ እሷ በማትረዳው ቋንቋ። ለምሳሌ እሷ Spanish የምትናገር ቢሆን እሱ በፈረንሳይኛ እያወራ ነው፣ ለእሷ ትርጉም የለውም። ስለዚህ እሷ ምን ቋንቋ ነው የምትችለው የሚለውን መጀመሪያ መለየት አለበት። ከዛ በኋላ ቀስ እያለ እየተኮላተፈ ከዛ የሆነ ሰዓት ላይ በቃ አቀላጥፎ መናገር ይችላል ማለት ነው። በተመሳሳይ እሷም እንደዚህ እና ስትጠቅስ እኔ ምን ያደርግልኛል አለች። በቃ እሱ እንግዲህ ለቤቱ እየለፋ ብዙ ገንዘብ ያመጣል፣ ግን ገንዘብ እኔ ምን ያደርግልኛል? እሱ የለም ቤት ውስጥ፣ አብረን እንትን ካልን በጣም ቆይተናል። ስለዚህ ሰዎች የፍቅር ቋንቋቸውን ካልተረዱ አጋራቸው ያለመፈቀር ስሜት ይሰማቸዋል። ይሄ ደግሞ የሚያስከትለው ውጤት ሁለት ነው። የበፊቱ ትውልድ ሲያደርግ የነበረው ምንድን ነው? ሰዎች የመፈቀር ስሜት ሳይሰማቸው ሲቀር በቃ ለልጆቼ ስል እንደው ሰው ምን ይለኛል ምናምን ብለው ትዳር ውስጥ ይኖራሉ፣ ግን ደስተኛ አይደሉም። የአሁኑ ትውልድ ደግሞ ትንሽ ሳይመቸው ሲቀር በቃ ዘሎ ወደ መፋታት የመሄድ አይነት ነገሮች አሉ። ሶስተኛው አማራጭ ግን የአጋርን የፍቅር ቋንቋ ማወቅ፣ ከዛ በኋላ ደግሞ እንዴት መናገር እንዳለበት መማር። ይሄ ደግሞ ጥሩ ፍቅር፣ ጥሩ ህይወት እንዲኖር ያስችላል። እንዴት ሰዎች ማድረግ እንደሚችሉ እንግዲህ የዘላቂ ፍቅር ሚስጥሮች ላይ በጣም በብዙ ምሳሌዎች፣ በብዙ ባለትዳር ታሪኮች ተያይዞ ቀርቧል ማለት ነው።
በጣም አሪፍ። እንግዲህ ዶክተር፣ በምትሰራበትም ዘርፍ ብዙ ገጠመኞች ይኖራሉ ብዬ አስባለሁኝና ብዙ ቤተሰቦችም ይመጣሉ። ግን ኢትዮጵያ ውስጥ ብዙ ጊዜ አልተለመደም እንደዚህ ቤተሰብ ስለ ትዳር ሄዶ የማማከር ነገር፣ አንድ ላይ ሄደው ስለ ችግራቸውና የመጨረሻ ደረጃ ላይ ደርሰውም እስከ መፋታት ደረጃ ደርሰውም አይሄዱም። ችግራቸውን የሚፈታላቸው ሶስተኛ ሰው ስለማይፈልጉ ማለት ነውና ይሄ ነገር እንዴት ነው አሁን እየተለመደ ነው ያለው? በምን ሁኔታ ነው ያለው? አንተም የገጠመህ ነገር ካለ ብታካፍል።
ሌላ ቦታ እንግዲህ ይሄ የስነ ልቦና ሕክምና ላይ አንድ ዘርፍ ነው፣ የ marriage counseling ማለት ነው። ሰዎች አንዳንድ ጊዜ አሁን በጣም ጥሩ ነገር ምንድን ነው፣ በሃይማኖት ትምህርቶች ላይ ሰዎች ጋብቻ ከመግባታቸው በፊት ትምህርት ይሰጣቸዋል። በጣም ጥሩ ነው። ትምህርት ሳያገኙ በማንኛውም ሃይማኖት ሊሆን ይችላል። ትምህርት ሳያገኙ ወደ ትዳር ከሚገቡት ሰዎች ይልቅ ትምህርት አግኝተው የሚገቡ ሰዎች የተሻለ ዝግጁነት ይኖራቸዋል። ስለ ብዙ ነገሮች፣ ስለ ልጅ አስተዳደግ፣ ስለ ትዳር ወዘተ እንደው ተመሳሳይ page ላይ ሆነው ወደዛ ይገባሉ ማለት ነው። ከዛ ከገቡ በኋላ እንግዲህ አለመግባባቶችም ሲኖሩ በአጠቃላይ የ marriage counseling ብቻ ሳይሆን አጠቃላይ የአእምሮ ጤና ላይ ሰዎች ባለሙያ የማማከር ዝንባሌያችን እኛ ሀገር በጣም የቀነሰ ነው። አጠቃላይ ሕክምናም በራሱ ማለት ነው። ሰዎች እንዲህ እንዲህ ምናምን እያመመኝ ነው ምናምን ስትይ ሰፈር የሆኑ ሴትዮ ይመጡ እንዴ ዳማከሴ በእንትን አድርገሽ ጠጪ ይላሉ። አለቀ። የፍቅር ግንኙነትም ላይ ተመሳሳይ ነው። ለምሳሌ እኔ አሁን ከሚስቴ ጋር አልተግባባውም ምናምን ብሎ ሲናገር ጓደኛው ኧረ አንተ ቀላል ነው፣ ሴቶች ዋናው gift ነው ምናምን ይለዋል።
ግን እሷ ምንድን ነው የምትፈልገው የሚለውን አይጠይቁም ማለት ነው። የእሱ ሚስት ለምሳሌ gift ልትወድ ትችላለች። የጓደኛው ግን ምናልባት ጥሩ ጊዜ አብሮ ማሳለፍ ሊሆን ይችላል፣ የፍቅር ቃላት ሊሆን ይችላል። ምንድን ነው የሚለውን ከመመርመር ይልቅ quick fix የሚባሉ አሉ አይደለም፣ እንደው ቶሎ ነገሮችን solve ለማድረግ የሚደረጉ፣ እነሱ ደግሞ ብዙ አይረዱም።
ይህንን ካነሳው አይቀር ብዙ ባለትዳሮች ያው ጓደኛ አጋር ይኖራቸዋል። ይዘዋቸው የመጡትም ከትዳር በኋላም ከትዳር በፊትም ጓደኛ ሆኖ የቆዩቸው ብዙ የወንድም የሴትም ጓደኛ ሊኖራቸው ይችላል። እና ሚስትንና ወይም ደግሞ ባልንና ጓደኝነትን እስከ ምን ደረጃ ነው መለየት ያለብን? ሚስጥርስ እስከ ምን ድረስ ነው ለጓደኞቻችን ለቤተሰቦቻችን የምንናገረው የሚለውንም ብትነግረኝ ደስ ይለኛል።
ባለትዳር ለሆኑ ሰዎች፣ ለወንዶች ሚስታቸው በላይ ጓደኛ ሊኖራቸው አይችልም። ለሴቶችም እንደዚሁ ባላቸው ከማንም በላይ ነው የሚሆኑት ማለት ነው። ሁሉም ግን ያው ደረጃ ይኖረዋል ማለት ነው። ስለዚህ ይሄን ደረጃው ላይ እንዴት ነው የሚሆነው የሚለውን አሁንም አለመግባባቶች ይፈጠራሉ። ለምሳሌ ከጓደኞች ጋር ነው ብዙ ሰዓት የምታሳልፈው፣ ለእኔ ጊዜ አትሰጠኝም ይባላል፣ ወይም ተመሳሳይ ቅሬታዎች ሊቀርቡ ይችላሉ። ይሄ እንግዲህ የተለያየ አይነት assumptions ይኖራቸዋል። ከዛ ባሻገር ሰዎች ደግሞ ጥሩ ስሜት ሳይሰማቸው ሲቀር ሰውን የመተቸት፣ ነገሮችን የማባባስ፣ vicious circle የሚባለው አለ አይደለ? በቃ የአሉታዊ ነገሮች ሽክርክሪት ይጀምራል። ለምሳሌ ሴክስ ላይ ጥሩ መጣጣም ከሌላቸው ከዛ በኋላ ንግግር ላይም ብዙ እንትን አይሉም። አሁን ለምሳሌ የ marriage counseling ላይ ብዙ ጊዜ ለምሳሌ ሴክስ ላይ ችግሮች ሲኖሩ ብዙ ጊዜ መንስኤው ከአልጋ ውጭ የሆኑ ነገሮች ሊሆኑ ይችላሉ። ከዛ ባሻገር ደግሞ ከአልጋ ውጭ የሆኑ ነገሮች ሲከሰቱ ደግሞ እነሱም በአልጋ ላይ ሊንጸባረቁ እንደሚችሉ እናውቃለን። ስለዚህ አንድ ሰበዝ መዘን ከማየት ይልቅ አጠቃላይ ነገሮቹን ለመረዳት እና ዋናው ግን ቅድም እንዳነሳሁት ሰዎች የተለያየ አይነት አመለካከት እንዳላቸው ባልና ሚስት ሊረዱ ይገባል። ስለዚህ ልዩነቶች ችግር የላቸውም። ሰዎች በፍቅር ስሜት ውስጥ እስካሉ ድረስ በዛ እንትን ውስጥ ማንኛውንም ነገር solve ማድረግ ይችላሉ። ግን የፍቅር ስሜቱ ከሌለ በጣም ጥቃቅን የሚባሉ ነገሮች ትደነቂያለሽ አንዳንድ ጊዜ። ለምሳሌ አሁን marriage counseling ላይ በጣም ጥሩ ሰዎች፣ ብዙ ሰው የሚመስለው መጥፎ ሰዎች ሲሆኑ ይለያያሉ ብሎ ነው የሚያስበው፣ ወይም ደግሞ ከሁለት አንዳቸው ጥሩ ሳይሆኑ ሲቀሩ ነው የሚለያዩት ብሎ ነው የሚያስበው። ግን ሰዎች ሁለቱም ጥሩ ሰዎች ሆነው ሊለያዩ ይችላሉ። በጣም ደግሞ የሚሰጡት ምክንያትም እንደው ላሳምን የሚችል ነው የሚሆነው ማለት ነው። በዋናነት እንግዲህ የመፈቀር ስሜታቸው እሱ እስካልተሟላ ድረስ ሌሎች ነገሮች እየተባባሱ እየተባባሱ የመሄድ አዝማሚያ ይኖራቸዋል።
በጣም ጥሩ። የዘላቂ ፍቅር ሚስጥር አምስቱ የፍቅር ቋንቋዎች በቅርብ ነው የወጣው አይደለ? ቀላሉን ነገር አታካብድ የሚል መጽሐፍም አለውና በጣም ቆንጆ መጽሐፍ ነው። በደንብ ለሁላችንም በተለይ ከትዳር በፊትም ላለን ትዳር ላይም ላለን ለሁላችንም ስለ ፍቅር ነው የሚያወራው። ስለዚህ ይህንን መጽሐፍ ማግኘት እንችላለን ማለት ነው። በጣም አሪፍ ነው። የመጨረሻ ግን እንደው እንዳጠቃላይ የፍቅር spice ወይም ደግሞ ቅመም ብለን የምንላቸው ብዙ ነገሮች አሉ። አሁን እነዚህን ያወራናቸውን ችግሮች በሙሉ በምን መልኩ አሁን ምን ማድረግ አለብን እንዳጠቃላይ ትዳራችንንም ለማዳን ፍቅራችንንም የበለጠ ቆንጆ ለማድረግ ምን መሆን አለበት ብለህ ትላለህ?
አዎ፣ በአእምሮ ሕክምና ላይ ስንሰራ እንግዲህ የሰዎችን የአእምሮ ጤንነት የሚወስኑት ሁለት መሰረታዊ ነገሮች አንደኛው ስራ ነው፣ ሁለተኛው የፍቅር ግንኙነት ነው። ከሁለቱ ደግሞ የፍቅር ግንኙነት ይበልጣል። ትዳር ውስጥ ያሉ ሰዎች ከምንም በላይ ደስታቸውን የሚወስነው፣ አሁን ደግሞ ወደዚህ ፕሮግራም ስመጣ በላዳ ታክሲ ነው የመጣሁት እና ስለ መጽሐፉ እንደዚህ እያወራን እኔ ሚስቴ በቃ መልካም ቀን ይሁንልህ ብላ ስማ ከሸኘችኝ ስራ ራሱ በቃ በጣም ነው የሚሳካልኝ እያለኝ ነበረ። እና በተቃራኒው ደግሞ አስቢው ቤት ውስጥ ጥሩ ሳይሆን ሲወጣ ምን ሊያጋጥመው ይችላል? ስለዚህ ይሄ ነገር እንደው ችላ ተብሎ በመሰለኝና በደሳለኝ የሚታለፍ ነገር አይደለም። ሰዎች አስበው ሊሰሩ የሚገባ ነገር ነው። ጥሩ ትዳር ያላቸው በፍቅር ህይወታቸው ደስተኛ ከመሆናቸው ባሻገር በሌሎችም የህይወት ዘርፋቸው ላይ በጣም ስኬታማ ይሆናሉ። ስለዚህ ሰዎች አስበው እንዲሰሩበት ነው።
ስለዚህ ትዳርም ላሰባችሁ ምንም የሚያስፈራ ነገር የለም። እነዚህን የፍቅር ቋንቋዎች ካወቃችሁበት ይሉናል አይደለ? በጣም ነው የምናመሰግነው ዶክተር ዮናስ ላቀው በአማኑኤል ሆስፒታል የአእምሮ ሕክምና ስፔሻሊስት። ቆንጆ ቆይታን ያደረግነው፣ የሆነ ነገር እንዳገኘንበትም ተስፋ አለን። አብረህን ቆይታ ስላደረግ እንግዳችንም ስለነበርክ ከልብ እናመሰግናለን ዮናስ።
እኔም ከልብ ነው የማመሰግነው።
እሺ እንግዲህ ተመልካቾቻችን የእሁድ ሰበዛችን አሁንም ይቀጥላል። አብራችን ቆዩ።